አንተ እኔን ልደፋ ማለት ነው። እስኪ ና በእናትህ ና ድፋኝ አንተ። ከዚህ ቪዲዮ መጨረሻ ላይ address ኤን አስቀምጥልሃለሁ። ስልኬን ታውቀዋለህ። ና ድፋኝ። በርጋ ውጭ ቆሜ እጠብቅሃለሁ። አንተ ና እና አንተ ብቻ እኔን ድፋኝ። አይደለም እኔን ልደፋ አንተ ይሁን።
ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? እኔ ደህና ነኝ። ዛሬ እንግዲህ እንደተለመደው በዩቱብ በአጭር ጊዜ ውስጥ ብዙ ተከታይ ያላትና በተለይም በ prank ስራዎች መንገድ ላይ ሰውን በመጠየቅ የምትታወቀው ዋዚት እንግዲህ ዋዚ ወርልድ በሚለው የዩቱብ ቻናሏ በጣም የምትታወቅ ልጅ ነች እና በአሜሪካ የገጠማት ነገር ምንድን ነው? የግድያ ዛቻ ደርሶባታል እና እስኪ ከሷ እንሰማለን። እንዲሁም በአዲስ አበባ street ኦች በመንገድ ላይ ጥያቄዎች prank በማድረግ የተለያዩ አጫጭር ጭውውቶች እንዲሁም በኢንስታግራም ለየት ያሉ ቪዲዮዎችን በማቅረብ የምትታወቀው ዋዚት ማለት ነው የግድያ ዛቻ ደርሶባታል። የመጭበርበር እንዲሁም በአሜሪካን ውስጥ ብዙ ሰዎችን እያጭበረበረ ያለ ግለሰብ በሷ አንደበት እንሰማለን፣ ምን እንደሆነች ምን እንዳደረገች። አብራችሁኝ ሁኑ። የተለያዩ የእሷ ቪዲዮዎች እንዲሁም ስለ እሷ ያለውን ነገርም እናያለን። መልካም ቆይታ ከአሞራው መዝናኛ ጋር።
የሰራሁትን ስራ ከ2 ቀን በኋላ ተደውሎ መጥቼ ቤትሽ እገልሻለሁ ያለኝ ሰው አለ።
መቼ ነው ያለሽ?
የዛሬ ሳምንት አራት ሴቶች ደውለውልኝ ምን እንደተፈጠረ ሰው ኦንላይን ሆኖ በፌስቡክ እና ኢንስታግራም በመጠቀም ብራቸውን እየወሰደ እንደሆነና አንድ ነገር እንዳደረግ ሲጠይቁኝ እኔም እሺ ብዬ ቪዲዮ ሰርቼ ከ2 ቀን በኋላ ለጠፍኩት። የዛሬ 3 ቀን or 4 ቀን ከለጠፍኩኝ በኋላ ስልኬ በተደበቀ number ነው የተደወለው። ቤትሽ መጥቼ ደፋሻለሁ ይህንን የዩቱብ information ካላወረድሻለኝ ማለት ነው። እኔ ደግሞ እሱን record አድርጌዋለሁ። ስልኬ በቃ ተዘጋጅቷል record ለማድረግ፣ ሰው record አደረግኩት፣ እሱንም ለጠፍኩት። ከዛ በኋላ ጠፋ። ሰው ይሄ ሰው የሚያደርገው ምንድነው? በፌስቡክ፣ ኢንስታግራም ዶክተር ኦማር አህመድ እያለ፣ ኦማር ጀፋር እያለ የሚለጥፋቸው ፎቶዎች የሌላ ሰዎች ናቸው። ዳክተር ነኝ፣ መኪና ምንድን ነው ይሄ truck አለኝ፣ pharmacist ነኝ፣ በጣም ብዙ ነገር ይለጥፋል። ስለዚህ አንተ ደግሞ የምታየው የሚለጥፈውን ነገር ነው። ሁል ጊዜ ለ2 ዓመት የተጠቀመው ፎቶ አንድ አይነት ነው። ከዛ ጓደኞች ወደ 5,000 አሉት፣ ሴቶች ናቸው በብዛት። ይህን ነገር ቀስ እያልኩ እያጣራው ስመጣ የዛሬ 15 ዓመት ነው ያደረገው ማድረግ የጀመረዋል። ከዛ ወደ ኦሃዮ move አደረገ አሉ። የሚጠቀመው ኦማር አህመድ ወይ ደግሞ ስዊች እያደረገ እየቀያየረ ከሶስቱ ስም አያልፍም፣ ከጃፋር አያልፍም። ለወንዶቹ truck አስገዛለሁ እንዲያደርጋሉ እያለ ይሰርቅ ነበር። ግን ከወንድ ጋር ዝም ብለን mess around ማድረግ አትችልም። ወንዶቹ ሊደበድቡት ሊገሉት ነበር አሉ አትላንታ እያለ። ከዛ እናትየው ኦሃዮ የመንግስት ቤት ታገኝና እናትየው ይዛው ትሄዳለች ወደዛ። የሚገርምህ አጎቶቹ አክስቶቹ ደህና ስራ ያላቸው ዶክተሮች፣ ነርሶች ምናምን ናቸው ቤተሰቦቹ። እና ከነሱ በጣም information አለ፣ ያጠናል። ስለ አንተ ወይ ደግሞ ስለሚቀርበው ሰው በጣም አጥንቶ ምን ማድረግ እንዳለበት ያውቃል። እና የሆነ stupid የሆነ ዝም ብሎ ገገማ ሌባ አይደለም። ስለ አንድ ሰው አጥንቶ የሚመጣ ሌባ ነው። የሚሰርቃቸው ደግሞ ከሚያሳዝንህ በላይ በቃ መርዳት አንተ አለብኝ ብለህ የምታስበውን ሰው፣ በጣም ዝቅተኛ ስራ የሚሰራ ሰው። እኔ በእውነት በጣም ሲደውሉኝ አንዳንዶቹ አለቅሳለሁ። በጣም ነው የሚያሳዝነው። አንዳንድ ሴቶች እኔ እንደዚህ ልጄን ከእንደዚህ አፍ እንደዚህ አድርጌ ስራ ሊያስቀጥር ብሎኝ ነገ እንደዚህ double አድርጌ ልክልሻለሁ ብሎኝ የሀገሬ ልጅ ነው ብሎ ብዬ አምኜው በጣም በጣም ነው የሚያሳዝነው። መቼ ነው happen ያደረገው ስላቸው የዛሬ 2 ዓመት ይሉኛል አንዳንዱ። እኔ አንዳንድ ጊዜ በ community ያችን እንደዚህ ሴት ልጅ ወጥታ ተበድያለሁ እንደዚህ ሆኛለሁ ብላ ማውራት ትፈራለች። ስለዚህ እኛም ደግሞ መልመድ አለብን። እንደዚህ ሴቶች ተነስተው ስለ ራሳቸው መብት መታገል እንዳለባቸው መልመድ አለብን። አንዳንድ ጊዜ ጠንከር ብለህ ካልወጣ፣ ማንም ሰው ካልሰማ፣ ችግር ካልታወቀ ማንም ሊቀርፍልህ አይችልም። ሰው ይሄ ታሪክ Really እነዚህ ሴቶች መጥተው የተናገሩት ነው። እኔ ያወራሁት እንጂ ያው እኔም ገልሻለሁ ተባልኩ እንጂ እነዚህ ሴቶች ነው ላመሰግን የምወደው። እነሱ መጥተው ዋዚ እባክሽ አንድ ነገር ስሪልኝ ባይሉ ኖሮ ይሄን ግልጽ አይወጣም ነበር። ይሄ ሰውዬ ዝም ብሎ በቃ ያው እየዘረፈ ይኖር ነበር ዘላለሙ።
በጣም የሚገርም ነገር ነው። እንግዲህ እንደሰማችሁት ብዙ አጭበርባሪዎች አሉ። ይሄ ነገር በብዛት ህንዶች ነበር እንደዚህ አይነት ነገር የሚያደርጉትና የውጭ ሀገር ዜጎች እንደዛ ያደርጉ ነበር እና አሁን ወደ እኛ ሀገር መጥቷል። ከዚህ በፊትም በሌላ እንዲሁም በእንግሊዝ ሀገር እንደዚሁ የመሸወድ ነገር ተፈጥሮ ነበረ። ያው ሀበሻ በእንደዚህ አይነት ነገር ደህና ነን ማለት የሆነ ነገር ሲደርስብን ቶሎ መናገር አለብን ለሌላው ሰው ማለት ነው። እኛ ጋር የሆነ ነገር ሲደርስ ካወጣነውና ከተናገርን የሆነ ሌላ ሰው ይተርፋል ወይ ደግሞ ሌላ ሰው ከመሸወድ ሊተርፍ ስለሚችል የሆኑ ነገሮችን ማድረግ ይኖርብናል ማለት ነው። የሆነ ነገር እኛ ጋር ሲመጣ ቶሎ ማጋለጥ ወይ ደግሞ እንደዚህ አይነት ነገር ደርሶብኛል፣ ይሄ ነገር specially አሁን በአረብ ሀገር የሚገኙ እህቶቻችን ከአገር ቤት ሆኖ እንደዛ የሚያደርጓቸው፣ ከውጭ ሀገርም ከአውሮፓም ሆኖ በእንደዚህ አይነት ቦታ ብር አስገቢ ምናምን የሚሉ ሰዎች አሉ እና እነዚህ አይነት ሰዎች ራሳቸው ከተጋለጡ በኋላ ሰውን እስከ መግደል ዛቻ ድረስ የመድረስ ነገር ነው ያለው። እንግዲህ ዋዚን ያው እገልሻለሁ፣ ቤተሰቦች ላይ ልጅ አለሽ፣ በልጅሽ ነው የምመጣብሽ፣ ብዙ ብዙ ነገር ዛቻዎችን እየዛተባት ነው የሚገኘው።
ስለዚህ እሷ ነገረችው፣ ትከተለኛለች ኢንስታግራም ላይ ሰው ዋዚ ወርልድ ብላችሁ ከገባችሁ ኢንስታግራም ታዩ ትችላላችሁ። Contact አደረገኝ። ሆላንድ ነው የሚኖረው፣ አሜሪካን ውስጥ ራሱ አይኖርም ልጁ። እና ደውዬለት ዋዚ እባክሽን እኔ ነኝ አለኝ። ግን ተረጋግቷል። ብታየው ሳወራው ልጁ የኔ ፎቶ ነው እባክሽ አውርጂልኝ፣ ስሜን አጥፊ አላለም። ሌባው እንኳን ሌባው አበደ አውርጂ ብሎ ዋናው picture ሳይገባ ማለት ነው። እንዴት ነው ቆይ ያልተናደድከው እለዋለሁ። የዛሬ 2 ዓመት ይሄ ነገር የተፈጠረው። የዛሬ 2 ዓመት ጀምሮ እንደዚህ ሆኖ እኔ ሳን ፍራንሲስኮ ወደ አሜሪካ ለካ ለ vacation መጥቶ ነበር ልጁ። ዘመዶች አይተው አንተ ወይኔ ጉድህ ክለቡ አንድ ነገር ላይ ወጥተህ ሴቶቹ ቢያዩ እኮ ጉድ ነበር የፈላው፣ ብር አምጣ ተብለህ somebody የሆነ ሰው እየተጠቀመ ነው ስልክህን፣ I mean ፎቶህን እየተጠቀመ እየዘረፈ ነው ይለዋል። ከዛ በሀበሻ Mirror I think radio station አለ እዚህ፣ እነሱ ሁሉ interview አድርገውኝ እባክህን ፎቶህን ዝም በለውና ይጠቀምና እኛ እስክናገኘው ድረስ በሌላ ፎቶ እንዳይደበቅ አሉኝ አለ። እኔም ደግሞ እንዲያዝ ስለፈለግኩኝ it's okay ይጠቀም አልኩኝ፣ አሜሪካ ውስጥ ስለማልኖር አለ ልጁ።
እና እንደሰማችሁት ነው። ሁላችንም ልንጠነቀቅ ይገባል። ማለት በትናንሽ ነገሮች ናቸው ማለት ትናንሽ ነገሮችን ይሰጡናል፣ ከዛም ትልቅ ነገር ከኛ ሊቀበሉ ስለሚችሉ በጣም ጥንቃቄ ያስፈልጋል ማለት ነው። ውድ የአሞራው ቤተሰቦች እንግዲህ ሰፋ ያለ interview ነው። ያው ለእናንተም ለጥንቃቄም እሷም ጋር የደረሰውን ነገር እናንተ እንድታውቁት በሚል ነው እየተወሰነችው ለእናንተ ያቃበልኳችሁ ማለት ነው። ለዛሬ ይሄ ነበረ። ከቀሪ የአሞራው መዝናኛ ፕሮግራሞች ወይ ቪዲዮዎች ጋር አብራችሁኝ ሁኑ። መልካም ቆይታ። ደህና ሁኑ።
ትላንትና በጣም የዘፈን ችሎታ እንዳለኝ ብዙ ታላላቅ ሰዎች ነግረውኛል። ስለዚህ ዛሬ ዘፈን ላወጣ ወስኛለሁ። በቃ ከድሮቹ ከመሐሙድ ልጀምር። እኔ እስክሞት ድረስ ከቶ እንዳንለያይ የህይወቴ ህይወት ውዴ ፍቅሬ ሆይ የማትጨበጠው የሾላ ፍሬ ነሽ፣ ዝም ብዬ አይሻለሁ እጄ ውስጥ አልገባልሽ እርቢ እርቢ ያለሽ friend ኦቼ deodorant ጨርሻለሁ። ምን እንደማደርግ አላውቅም። በምኔ spray ላድርግ? Smelly smelly good gone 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 forever። ወይ ጉድ አለ የሀገሬ ሰው ሲተርት። So plan B Lemon ኣችን lime ኣችን ጭምቅ እሽት እሽት እሽት፣ የማይገለው ነገር የለም። ኮቪድንም ይገላል ብለዋል። እስቲ አንዳንዴ ኮቪድ ላይ ያዛችሁ አሉ። አጸፋሪስ፣ ፊየጥወ፣ honey ፍጭት ፍጭት ታደርጉና እንዳትውጡት አደራችሁ። ጭንቅላታችሁ ላይ ዞር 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 ስታደርጉ ሙትት ይላል ኮቪዱ። እስቲ ከሰራ እዚህም ላይ እንደዛ ሎሚ እንዳትረሱ አጠፋሪሱን ስትጨቃጨቁ።